تحبن انت يا ضمير، انت تحبن؟
حبن زيادة.
احلف.
هلا.
احلف، كلام والله.
الله.
كلام والله.
ሰራተኛ ማክበር ምናምን ቪዲዮ ላይ እየቀረጹ ሳኡዲ ጥሩ ነው አይደለም እያሉ ሰራተኞቻቸውን ቪዲዮ ላይ
ካጃቸው ምናለ የመዳምንም ታሪክ የሸቃላንም ታሪክ እንደዚህ በሰሩልን። የእውነት oh my goodness፣ ገብታችሁ እዩት።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንግዲህ ሰሞኑን አረቦቹን እያንጫጫ ያለ ጉዳይ ተፈጥሯል። አረቦች በጣም እየተንጫጩ ነው በሳውዲ አረቢያ። ሳውዲ አረቢያ ላይ ያላችሁ ተጠንቀቁ። እንግዲህ ይተናደዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። ያው ዩቲዩቡ ታስሮ ስለከረመ ብዙ ሰው ጋር አይደርስም። እስቲ share እያደረጋችሁልኝ እና ምን ተፈጥሮ ነው ለምትሉ ይሄ ፊልም እንግዲህ ከወጣ በህንድ ሀገር ነው ፊልሙ የተሰራው። ታሪኩን ላውራችሁ። ቲክቶክ ላይ ዩቲዩብ ላይ ብዙ ሰው እየሰራበት ነው። በጣም ብዙ እይታ ያገኘ ታሪክ ነው። ይሄ ህንዳዊ ከሀገሩ ሲወጣ በሽፍርና ይወጣ ነበር ማለት ነው። ከህንድ ሀገር ወደ ሳኡዲ ሲሄድ ማለት ነው። ከዛ በኋላ ለሽፌር ሄዶ እሱ ምን ገጠመው? ግመልና ፍየሎች እንዲጠብቅ ተደርጎ ለብዙ አመታቶች ከሰራ በኋላ ያንን ስራ በግዳጅ ሰርቶ ወደ ሀገሩ ሲመልሱት ሀገሩ ላይ ምርጥ ፊልም ነው የሰራበት። በቃ እውነተኛ ታሪክ ላይ የሆነ በተመሰረተበት በቃ እንዴት አድርጎ በረሃ ውስጥ ሲሰቃይ እንደነበርና በጎች ግመሎች እንዴት ሲጠብቅ እንደነበረ ሁሉንም ታሪክ በቃ ትልቅ ፊልም ነው የተሰራበት። ይህ ፊልም እንዴት እኛ ላይ ይሰራል፣ በሳውዲ አረቢያ ምን ሰርተናል በሚለው እነሱ እየተቃወሙ ይገኛሉ። ብዙ ሰዎች እንግዲህ እዛ ያላችሁ comment ራሱ መጻፍ የለባችሁም፣ እናንተ ላይ ችግር ሊፈጥር ይችላል። ግን እውነተኛ ታሪክ ነው። የእስር ቤት ውሳ ፊልም በተሰራበት እላለሁ። እንዲያውም በአበሾች ላይ የሚደረገው እስር ቤት የነበረ ስቃይ ብዙ ነገሮች እንደዚሁ ነው። ኢትዮጵያም ይሁን ህንዳዊም ይሁን ማንኛውም ዜጋ በወረቀት ሲሄድ እንደፈለጉ ደብድቦ እንደፈለጉ አድርጎ ነው። የምሬ ነው። ስንት ስቃይ ነው ያለው እዛ ጋር በረሃው ላይ እና ብዙ አይነት ህይወት የሚያደርጉትን ስቃይ በሳውዲ ላይ ለዓለም እንዲታወቅ አድርጎታል ህንዳዊ ማለት ነው። ይህንን ነገር እነሱ ደግሞ በጣም ጠልተውታል። እስቲ ይህን ቪዲዮ ልጋብዝ።
ሰላም፣ እንዴት ናችሁ? እባካችሁ በእናታችሁ ስሞትላችሁ ስወዳችሁ ስቀበርላችሁ ልበል እኔም እንደሰው guys፣ ይሄንን ፊልም እዩት። እሺ፣ ይሄንን ፊልም እዩት እዩት። ዩቲዩብ ላይ ገብታችሁ The Goat Life ብላችሁ ጻፉና ሙሉ movie ይወጣላችኋል። እኔ ከትላንትና ወዲያ ነው ያየሁት። ብታምኑም ባታምኑም ገና ሲጀምር ነው ሆዴ ባሰኝ። መሀል ላይ በቃ አልቻልኩም ማየት። በጣም ያሳዝናል። በጣም ልብ ይነካል። የተሰራው ደግሞ ፊልሙ በእውነተኛ ታሪክ ላይ የተመሰረተ ነው። So ገብታችሁ እዩ እና አረቦች specially ሳኡዲዎች ይሄንን ፊልም አይተው ይሄ ፊልም እኛን አይገልጸንም፣ እኛ እንደዚህ አይደለንም ብለው በፊልሙ ላይ እየተከራከሩ ነው እና በጣም ተናደዋል። እውነት ለመናገር ለመፍረድ ማየት መልካም ነው። ገብታችሁ እዩ እዩ፣ ከዛ በኋላ ፍረዱ። የእውነት ፍረዱ። እንደው ህንዶች በነካ እጃቸው ምናለ የመዳምንም ታሪክ የሸቃላንም ታሪክ እንደዚህ በሰሩልን። የእውነት oh my goodness፣ ገብታችሁ እዩት።
ይሄንን ፊልም ያላየ ሰው አለ ብዬ አልገምትም። ሰሞኑን የተለቀቀ ነው፣ እየተንጫጩ ነው እንደ ጉድ። እና ይሄን ፊልም ሳይ ምን ትዝ አለኝ? ኡመር፣ የኛ ኡመር ነው ትዝ ያለኝ። ምን ያህል ዋጋ ከፍሎ ከዛ ሀገር እንደወጣ ታስታውሳላችሁ። እና ይሄ እውነተኛ ፊልም ነው። ብዙ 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 መልካም ሰዎች እንዳሉ መጥፎ ሰዎች አሉ። ግን አሁን እንዳለ በቃ በጣም የተንጫጩ ነው እና እያሳቁኝ ነው ቪዲዮ የሚሰሩት። እና በቃ ሞባይል ነው gift ይዘውላቸው የሚሄዱት፣ ከንዶራ ሁሉ እያሰሩላቸው ዞር ብሎ አይቷቸው የማያውቅና አንዳንዴ እንደዚህ touch የሆነ ነገር ሲሰሩ አሪፍ ነው። ሰውን እንትን ይላል፣ ያነጻጻል እና አሪፍ ነው የሰሩት። እውነት ኔትፍሊክስ ላይ ማየት ትችላላችሁ። The Goat Life የሚለው ነው። ገብታችሁ እዩት። 2 ሰዓት ከ50 ምናምን ደቂቃ ነው እና እዚህ social media ላይ ሲንሸራሸር ምንድን ነው ብዬ እኔ ራሱ ገብቼ ያየሁትና የሚገርም ነው። እውነተኛ ታሪክ ነው። ያው ለፊልም ተብሎ የገባበት እንትን ቢኖርም ግን እውነተኛ ታሪክ ነው። ምክንያቱ እሱን ለማረጋገጥ ደግሞ በኛው ዜጋ ላይ በኡመር ላይ የደረሰውን አስታውሱና እዩት። ለሴቶችን ቢሰራ ምን ትላላችሁ እናንተ? እንዴት አያችሁት? ካያችሁት እውነት ለመናገር እኔ እውነተኛ ታሪክ ነው፣ ግን ሙሉውን ሀገሪቱን እንደዛ ነው ማለት አይቻልም። መልካም እንዳለ ሁሉ መጥፎም አለ። ግን ታሪኩ እውነተኛ ታሪክ ነውና እናንተ እንዴት አያችሁት እስቲ?
تحبن انت يا ضمير، انت تحبن؟
حبا زيادة.
احلف.
هلا.
احلف كلام والله.
الله.
كلام والله.
والله.
تحبن؟
أحب.
يا بعد راسي، اغليك والله يا ضمير، انا اغليك.
ليا بابا مشكلة كبيرة مش على فيديو حقه، كله ناس طيبين على وجه الكاميرا كله مزبوط 100% ما شاء الله. اللي بحبك وما ادري وشو، انت لفوق راسي، انت لحبيبي حقه اللي وراه كاميرا تعال يا حيوان وتعال يا حمار، روح يا كلب، حقه شكل صحيح ولا لا؟ الوجه الكاميرا حتى شيطان يكون زين يمكن.
እና ቲክቶክ ላይ እንዳያችሁት ብዙ ልጆች ሰርተውበታል። እንዳውም አጫጭር አጫጭር ነው ይዤላችሁ የመጣሁት። እና ይሄ እኔ የማወራው ነገር አዲስ ሊሆንባችሁ ወይ ደግሞ ያላያችሁት ሊሆን ይችላል። ፊልሙን እራሱ ዩቱብ ላይ ታገኛላችሁ፣ ይመጣላችኋል። ቲክቶክ ላይም ታገኙታላችሁ። ወሬው ገና እየተበራከተ ነው። አረቦች አሁን የዋህ ሆነዋል። ይሄ ፊልሙ ከተለቀቀ በኋላ ሰራተኛ ማክበር ምናምን ቪዲዮ ላይ እየቀረጹ ሳኡዲ ጥሩ ነው አይደለም እያሉ ሰራተኞቻቸውን ቪዲዮ ላይ እያመጡ ብዙ ታሪክ እየተሰራ ነው ያለው። በነገራችን ላይ ይሄ ፊልም መሰራቱ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም በጣም በቃ ብዙ ሰዎች እየተሰቃዩ ነው ያሉት። የምሬ ነው። በተለይ በህንዶች በባንጋሊዎች የሚሰሩትን ስራ ታውቃላችሁ። እንግዲህ ባንጋሊን መደብደብ ለምዶ ሀበሻ መጥቶ ደበድባለሁ ሲል ነው ሀበሻ አበጥሮት የሚሄደው። ገብቷችኋል? እና እዛ ህንድ ላይ የለመደው ሀበሻ ላይም ዱላ ያነሳሉ በዛ ነገሮች ማለት ነው። እና ይሄ ፊልም መሰራቱ በጣም እነሱን ያስተምራል ብዬ አስባለሁ። ግን እዛ ያላችሁት በሳኡዲ ላይ ያላችሁት ስለዚህ ጉዳይ ቪዲዮ መስራትም አይጠበቅባችሁም፣ comment መጻፍ አይጠበቅባችሁም። ያን ነገር ብቻ ማየት ትችላላችሁ። ታሪኩ በጣም ይከብዳል። ስቃይ ያሳለፈውን ነው። በቃ እሱ መጀመሪያ ሽፍርና ነው የመጣው። ከሽፍርና ሳይሆን ገጠር ውስጥ ሄዶ ነው የሰራው። እንግዲህ የሄደበት ሽፍርና ነው። አሁን ለምሳሌ ወንድማችሁን አንጡ ስትባሉ በሽፍርና ከሄደ ገጠር ውስጥ ተልኮ ግን በረሃ ውስጥ ግመሎች ጋር ምኖች ጋር በግዳጅ በቃ ወደ ሀገርም መላክ ሲፈልጉ ነው የሚልኳችሁ እኮ። 2 ዓመት 3 ዓመት ይባላል እንጂ መላክ ሲፈልጉ ነው የሚልኳችሁ። በግዳጅ ብዙ ዓመትን ቆይታችሁ እንድትሰሩ ያደርጓችሁና ከዛ በኋላ በስንት ዓመቱ አገሩ ገብቶ ትልቅ ፊልም ነው። እንግዲህ ህንዶች ደግሞ በፊልም በውሸት ፊልም የታወቁ ናቸው። ያንን እውነታውን ግን በውሸት አድርገው በጣም የበለጠ viral ዓለም ላይ እንዲለቀቅ ተደርጓል ማለት ነው። ይሄ እንግዲህ ያስተምራቸዋል ብዬ አስባለሁ። ግን በጣም ደንግጠዋል። አሁን ምን እያደረጉ ነው? ሰራተኞቹን ማክበር፣ ምግብ እያጎረሱ ምናምን ለጥፈው በቃ ኧረ ልነግራችሁ አልችልም። ሰራተኛ እያከበሩ እስከ ዛሬ ያላከበረውን አሁን ለዓለም የእሳቸው የሚሰሩትን ስራ ለዓለም እንደዚህ ሲለቀቅ እንዴ ዱባይ እኮ እና ሌላ ሀገራቶች እኮ ስራው ያስገድዳቸዋል እንጂ እንደዚህ አረቦች ጠለብ ስለወሰዱ ብቻ በእነሱ ስም ስለሄዳችሁ ብቻ እንደዚህ አይነት ስቃይ አያደርሱ። እውነቱን ነው መናገር። እኔ እኮ ሳውዲ ነው የኖርኩት። ሳውዲ አውቃለሁ፣ ትልቅ ነው። ገብቷችኋል። ግን ደግሞ የሚያደርጉትን በጀርባ የሚያደርጉትን ነገሮችን መደበቅ አይደለም። በቃ አንዳንድ አሰሪዎች አንዳንድ መዳምም ሆነ ይሄ በቃ ምን ልበላችሁ፣ ምስኪን አለ፣ ክፉ አለ። ግን አብዛኛ ግን ክፉ ናቸው። የምር መልኡን ናቸው። የሃይማር ያከልብ እያለ ስንት ስድብ እኛ ላይ እየለመዱ እንደፈለጉ ያደረጉ። አሁን የሀቢብ እያሉ ምን እያደረጉ ነው? እያወጡ ነው ሚዲያ ላይ የሀቢብ እያሉ ሰራተኞቻቸውን ሀገራቸውን ደህንነት ለማሳየት ማለት ነው። ብዙ ነገሮችን እያደረጉ ነው ያሉት። እና ይሄን ፊልም ተቀላቀሉ፣ እዩት። በጣም ደስ የሚል ፊልም ነው። ይመቻቸው፣ ለነሱ አስተማሪ ሆኗቸዋል። እኔ ለምን እንደዚህ መናገር ቻልኩኝ? ስለተሰቃየሁበት ነው። የእስር ቤት አንድ አመት ምናምን ምን ያህል እንደተጎዳን ነው። በደረቅ ዳቦ የእናንተ መንግስት ነው ልትሉኝ አትችሉም። አገራቸው ላይ ስታለን መሰቃየት የለብንም። እስር ቤት ውስጥም ብንሆን ያን ሁሉ ፈተና በላጥ ላይ ተኝቶ የሰው ልጅ እንደዛ የምንለብሰውን ፕላስቲክ እየቀሙን የምናነጥፈውን ገዝተን የምናስገባውን ካርቶን እያወለቁ እንደፈለጉ ሲያደርጉን ነበር።
ለምን ዛሬ ደህንነቱን አወራለሁ? በጣም ብዙ ኢትዮጵያኖች ያለቁበት ሀገር ነው። የምሬ ነው። ምስኪኑ ሰራለሁ ብሎ ከፍየል ከሚሰራበት ቦታ ይዙታል። ከዛ በኋላ ሄዶ እስር ቤት በረሃብ ይሞታል፣ በበሽታ።